ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 1 ቁጥር 12ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። من شهد الجنازة፣ ጀናዛ ትጥበትን የተገኘ ሰው ወይም ሰላተል ጀናዛን የተገኘ ሰው አሉ፣ حتى يصلى عليها፣ እስኪሰገድባት ድረስ፣ ከሞተበት ሰዓት ጀምሮ ሰላተል ጀናዛ እስኪሰገድ ድረስ እዛው ጀናዛው አካባቢ ላይ የሆነ ሰው فله قيراط፣ ቂራጥ የሚያህል አጅር ያገኛል አሉ። ቂራጥ ማለት ትላልቅ ተራራ ማለት ነው። ومن شهدها፣ ሰላተል ጀናዛ ጋር የተገኘ ሰው حتى تدفن፣ ተሰግዶ ደግሞ እስኪቀበር ድረስ ከጀናዛ ጋር አብሮ የሆነ ሰው فله قيراطان፣ ሁለት ቂራጥ ያገኛል አሉ። ቂራጥ ማለትም ሁለት ትላልቅ ተራራ። قيل ተባሉ፣ وما القيراطان፣ ቂራጣኒ ማለት ምን ማለት ነው ተብሎ ሲጠየቁ قال አሉ፣ مثل الجبلين العظيمين፣ ትላልቅ የሆኑ ሁለት ተራራዎችን የሚያህል ማለት ነው ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ ምንድነው? የሰው ልጅ ክብር፣ የሰው ልጅ ክብር፣ የሰው ልጅ ሙቶም ኑሮም ሙቶም የተከበረ ነው። ክብሩን የምናየው እና ሰላተል ጀናዛ ሙቷል፣ በቃ ካሁን በኋላ ምንም አያገለግልም፣ ተመልሶ አይመጣም፣ አይታዘብም ጭምር። ማን በጀናዛ የተገኘ ማን በኔ ጀናዛ አልተገኘም አይታዘብም ጭምር። ግን ቢሆንም እስላም የሰጠው ለጀናዛ የሰጠው ክብር ነው፣ ለሰው ልጅ የሰጠው ክብር ነውና ጀናዛ የተከበረ መሆኑን ይገልጻል። የሰው ልጅ ኑሮም ሙቶም የተከበረ መሆኑን ይገልጻል። ሌላው ደግሞ የሚገኘው አጅር፣ ይህን አላህ ያከበረውን ነገር በማክበርህ የሚገኘው አጅር አለ ነው። ትላልቅ ተራራዎችን ያህል አጅር ያስገኛል የተባለውና ይህን ግዴታ ለመወጣት እንግዲህ እያንዳንዳችን ሰላተል ጀናዛ ከሞተበት ሰዓት፣ አሁን መሆን ያለበት ይህ ነው። ሞተ ከተባለበት ሰዓት ጀምሮ ወደ ጀናዛ ቦታ ተገኝቶ እስኪቀበር ድረስ አብሮ መሆን ነው እንጂ ከተቀበረ በኋላ ታዕዚያ ቦታ ላይ ቁጭ ብሎ ማቃቃ፣ ማስለቀስ፣ ንብረት ማውደም፣ ጊዜን ማቃጠል፣ እስራፍ ማድረግ፣ ጊዜንም እስራፍ፣ ንብረትንም እስራፍ፣ የለቀስተኞች ቤተሰቦችንም በለቅሷቸው እንዳይሰብሩ እንደ ማባባስ፣ ይህ አይደለም መሆን ያለበት። ምንድነው? አዎ የሞተበት ሰው ባገኘነው አጋጣሚ አላህ ሰብር ይስጥማ ታዕዚያ መድረስ ያለ ነው። ነገር ግን ዋናው ከእያንዳንዳችን የሚጠበቀውና ለቅሶ ቤት ላይ ቁጭ ማለት የሚጠበቅ መች ነው? ከሞተበት ሰዓት ጀምሮ እስኪቀበር ድረስ ያለው ከሬሳው ጋር አለመለየት፣ ይሄ ነው የተደነገገው። አጅር የሚገኝበት በዚህ ነውና ይህንኑ የምንተገብር፣ ሱና የሆነው የምንተገብር፣ ብድዓ የሆነው የምንጠነቀቅ ሰው አላህ አድርገን። وصلى الله وسلم على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته.